ከሞት ጋር ብዙ ጊዜ ተናንቆ ነው ያለፈው።
አሁን በጣም ደስ ብሎኛል። አሁን ስለተገኘለት በጣም ነው የሚያመሰግነው።
ለአንድ ጥይት የሚያወጣው ለብዙ ህጻናቶች ሕክምና መድኃኒት ይሆን ነበር። የእውነት።
እሱ እዛ ሳልገባ በፊት በጣም ነው እንትን የሚለው፣ ብርድ አለ፣ ዝናብ አለ።
የት ነበር የምትኖሪው?
ጎዳና ላይ።
ጎዳና ላይ ነበርሽ።
እግዚአብሔር ድልድይ አድርጎናል ብዬ ነው የማስበው። የተደገፍነው ሸንበቆ አይደለም። የተደገፍነው አምላክ ትልቅ ነው የእውነት።
ሶልን ታውቂው ነበር ከዚህ ቀደም በስራዎቹ?
አላቅም ነበር። በቲቪ ነው የምንገናኘው በፊት።
አሁን መሪም አይደለም ውጭ ሀገር ልጇን ወስዳ ማሳከም፣ እዛም ያለው ነገር በጣም ከባድ ነበር።
በጤና ተቋም ራሱ ለመውለድ።
ለመውለድ አዎ።
እኔ አሳክማለሁ ብዬ ስለነበረ ሲመለስ ደግሞ ደስታችን ያ ነው። ዛሬ እንግዲህ መሸኘት ላይ ነው ያለን።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። አሁን የምንገኘው በቦሌ አየር ማረፊያ ውስጥ ነው። እንግዲህ በመሰረት በጎ አድራጎት ድርጅት ውስጥ እናት መሪማ ልጇ የልብ ችግር ኖሮበት ከዚህ ቀደም በጎ ባለሙያው አርቲስት ሰለሞን ቦጋለ ለማሳከም ቃል መግባቱ ይታወሳል። ቃሉ በተግባር እውን ሆኖ ዛሬ ለሕክምና ወደ ህንድ ልትሸኝ ነው። አንዲት በኑሮ ውጣ ውረድ ውስጥ ጎዳና የነበረች በመሰረት በጎ አድራጎት ድርጅት አማካኝነት በማዕከሉ ለመውለድ የቻለችና ልጇ ግን የጤና እክል የገጠማት፣ እንኳን ባህር ማዶ ተጉዞ ልጅን ማሳከም ቀርቶ በቅጡ መመገብ የሚከብዳት እናት ዛሬ ግን በበጎ ፈቃደኞች አማካኝነት ወደ ህንድ ተጉዛ ልጇን ልታሳክም ነው። ፈጣሪ ምሕረቱን አብዝቶላት በሰላም ወደ ሀገሯ እንድትመለስ፣ ልጇን በሙሉ ጤና እንዲሆን እየተመኘ ሂደቱ ምን ይመስላል ለማለት ለመጨዋወት እዚህ ተገኝተናል። እንግዲህ ምሽት ላይ ነን። እዚህ ለመሸኘት እነሱም የሀሳባቸውን ውጣ ውረዳቸውን ድካማቸውን ፍሬ የሚያዩበት ከፈጣሪ ጋር ለሕክምና የሚልኩበት ሰዓት ላይ ነው የምንገኘው። መጠነኛ ቆይታ አድርጋለሁ። አብራችሁን ሁኑ። እንዴት ናችሁ? እንኳን ተሳካላችሁ፣ እንኳን ለዚህ ያበቃችሁ። አስቀድሜ ወደ እናት መሪማ ልምጣና ሶልችን ትይዝላታለህ። ከእሷ ጋር መጠነኛ ቆይታ ላርግ። እንዴት ነሽ?
ደህና ነኝ።
ተዋወቂልኝ።
ስሜ መሪማ እባላለሁ።
ልጅሽስ?
ኡስማን።
ስንት ጊዜው ነው?
8 ወር።
8 ወር ሆነው። ኡስማንን በወለድሽበት ሰዓት የልብ ክፍተት ነበረውና በጣም ብዙ ጭንቅ ነበር፣ ስቃይ ነበር፣ ውጣ ውረድ ነበረው። በጣም ብዙ በጎ ሰዎች በዙሪያ አልጠፉም። ምን ትያለሽ በዚህ ላይ?
አሁን በጣም ደስ ብሎኛል። አሁን ስለተገኘለት በጣም ነው የሚያመሰግነው።
እንዴት ነበር ሂደቱ? ወደ መሰረት በጎ አድራጎት ከመግባትሽ በፊት ህይወትሽ ምን ይመስል ነበር?
እሱ እዛ ሳልገባ በፊት በጣም ነው እንትን የሚለው፣ ብርድ አለ፣ ዝናብ አለ።
የት ነበር የምትኖሪው?
ጎዳና ላይ።
ጎዳና ላይ ነበርሽ።
አዎ፣ በጣም ነው የሚከብደው። እዛ ከገባው ደግሞ ሁሉ ነገር ሞልቶልኛል። በጣም ነው የሚያመሰግነው።
አሁን ደግሞ ልጅሽን ለማሳከም ወደ ህንድ ልትሄጂ ነው። ምን ስሜት አለው?
በጣም ደስተኛ ነኝ። ውስጤ በጣም ደስተኛ ነኝ።
በጣም ደስ ይላል። ፈጣሪ ይማርልሽ፣ አይዞሽ፣ ነገ ልጅሽ ትልቅ ደረጃ ይደርሳል። ተአምረኛ ልጅ ነው። ከጎዳና ላይ ሆነሽ የነገን ተስፋ ለማድረግ በምትቸገሪበት ወቅት መልካም እጆች፣ የእግዜር እጆች በዙሪያሽ ደገፉሽ። ምክንያት አድርጎ እነዚህን ድጋፍ አግኝተሻልና አሁን ደግሞ ለማሳከም ወደዛ ልትሄጂ ነው። መልካሙን እንዲገጥምሽ፣ ልጅሽ በጤና እንዲመለስ፣ አንቺም ደህና እንድትሆኝ ምኞታችን ነው። ማስተላለፍ የምትፈልጊው ነገር ካለ?
እኔ ማስተላለፍ የምፈልገው እናቴ መስንም አመሰግናለሁ፣ ሰለሞንንም አመሰግናለሁ። በጣም ለኔ ያሰበ ሁሉ ነገር፣ ለኔ ትንሽም ቢሆን ትልቅም ቢሆን ያሰበልኝ ሁሉንም ሰው አመሰግናለሁ።
ሶልን ታውቂው ነበር ከዚህ ቀደም በስራዎቹ?
አላቅም ነበር። በቲቪ ነው የምንገናኘው በፊት።
በቲቪ ታዩ ነበር። አጠገቤ ሆኖ አየዋለሁ፣ ሊያግዘኝ ይችላል፣ እንደው ላናግረውም እችላለሁ ብለሽ አስበሽ ታውቂ ነበር?
አስቤም አላቅም ግን ስለዚህ አመሰግናለሁ። አላህ ይስጣችሁ፣ አላህ ያወጣችሁበት ቦታ ይተካላችሁ። በጣም ነው የሚያመሰግነው።
በጣም አመሰግናለሁ። እኔም በዚሁ ወደ ሶል ልምጣ። እንኳን ደስ አለ።
እንኳን አብሮ ደስ አለ።
እንባ እየተናነቀህ ነበረ። እንግዲህ በቦታው ላይ ነበርኩ የዛን ጊዜ ቃል ስትገባና ሩቅም አይደለም ጊዜው። እግዚአብሔር ረዳህና ነገሮች ተሳክተው አሁን ለመሸኘት እዚህ ተገኝተሃል።
እውነት ነው።
እንዴት ነበር መጀመሪያ ችግርን ወይም ደግሞ ድጋፍ የሚፈልጉ ሰዎችን መረጃ ስትሰማ አንተ ጋር ሲመጣ መጨነቅ መጠበብ ይኖራል መቼም፣ እንዲህ ባንዴ ይሆናል አትልም። እንዲህ ደግሞ ተሳክቶ ሲላክ ስሜት አለው። እንዴት ምንድን ነው የምታጋራን?
እንግዲህ እኔ አሁን ምንድነው የማስበው፣ ሁልጊዜ እግዚአብሔር ድልድይ አድርጎናል ብዬ ነው የማስበው። ስለዚህ የተደገፍነው ሸንበቆ አይደለም፣ የተደገፍነው አምላክ ትልቅ ነው የእውነት። ስለዚህ እንደሚያደርግ አምናለሁ፣ ሁሌም እንደሚያደርግ አምናለሁ። እና ሰዎች ወደ እኔ ይዘውልኝ ሲመጡ እንደዚህ አይነት ችግር የእውነት ውስጤ ጠይቋለሁ፣ እኔ እግዚአብሔርን ጠይቃለሁ፣ እግዚአብሔር ደግሞ ያደርገዋል። በወቅቱ በዛ ሰዓት ላይ ልንጎበኝ ሄድን። በመሰረት በጎ አድራጎት ድርጅት ትልቅ ስራ የሚሰራ ድርጅት ነው። ለዛ ደግሞ አምባሳደር የሆነችው ሜላት ነብዩ እሷ ነች ይዛን የሄደችው። እዛ ስንደርስ ይሄን ህፃን ልጅ አየን። በወቅቱ እንዳጋጣሚ ሆኖ ደግሞ አቶ ጥላሁን ዛሬ ባለቤታቸው እዚህ አብረውን አሉ። በሜሊ በኩል እንግዲህ አቶ ጥላሁን ወደ 150 ሺህ ብር ድጋፍ አደረጉ። ከዛ እሳቸው ይሄን አደርጋለሁ ሲሉ እኔ አሳክማለሁ ብዬ ስለነበረ የኛ ፋውንዴሽን ደግሞ አለ፣ ህብረት ለበጎ ይባላል። ህብረት ለበጎ አሁን መሬት ወስዶ ሆስፒታል ለማስገንባት እየተሯሯጠ ነው እና ማሳከም አቁሟል። ህጻናት ማሳከም ብዙ ጥያቄ ይመጣል፣ አቁመናል። ግን የእውነት ነው የምነግርሽ የነበረው ነገር በጣም ያሳዝን ስለነበረ እሺ አልኩኝ። እግዚአብሔርን ፈቀደ። ዛሬ እንግዲህ ይሄ ልጅ ለመታከም ወደ ህንድ እየሄደ ነው። ታክሞ ተመልሶ ነገ የዚች ሀገር ትልቁን መሪ የሚጨብጥ ልጅ ነው የሚሆነው። የእውነት እግዚአብሔር ይረዳናል። ሲመለስ ደግሞ ደስታችን ያ ነው። ዛሬ እንግዲህ መሸኘት ላይ ነው ያለነው። ታክሞ ይመጣል። ትልቁ ነገር ግን ምንድነው? ይሄን ሆስፒታል የምናስገነባው ወይ እንዲገነባ የምንፈልገው እንዲህ አይነት ነገሮችን ለማስቀረት ነው። ብዙ ዶላሮችን ነው የምናፈሰው ወደ ውጭ ስንልክ ብዙ። እና ወገኖቼን የምጠይቀው፣ ማህበረሰቡ የምጠይቀው፣ እንግዲህ የጠየቅነውም ከ100 ምናምን ሚሊዮን ህዝብ 20 ሚሊዮኑን 100 100 ብር እንዲሰጠን ነው። ያ 2 ቢሊዮን ብር ይመጣል። መሬቱን ወስደናል። ሆስፒታሉን አስገንብተን ስንጨርስ በእውነት እንደዚህ አይነት የጉዞ ሕክምናዎችን እናስቀራለን። ብዙ ለሀገሪቷ የሚጠቅሙ ዶላሮችን ወደ ውጭ እያፈሰስን ያለ ነው።
Medical tourism ን ወደዚህ ማምጣት
ወደዚህ ማምጣት እንችላለን እና እግዚአብሔር ይርዳን። ማህበረሰቡ ይህን የሚያዳምጡሉ ይሄ ሀሳቤ እንድትረዱልኝና የእውነት የምትወዱኝ ከሆነ ህልሜን እንድኖር እርዱኝ ነው የምለው። በጣም ነው የማመሰግነው።
ምናልባት ግን ህብረት ለበጎ አሁን ምን ላይ ደርሷል?
እንግዲህ ህብረት ለበጎ አሁን መሬቱን ከወሰደ አመት ሊሆነው ነው። በዚህ ውስጥ የራሳችን ስራዎች እየሰራን ነው። እስካሁን ግን ምንድን ነው በዛው በክልሉ መንግስት በለገጣፎ ለገዳዲ አካባቢ ባለው ምንድን ነው እዛ አካባቢ ላይ መሬቱን ሲሰጡን የካሳ ክፍያ አለ። እሱን ሂደት ላይ ናቸው ያሉት። እሱን እየሰሩ ነው ያሉት። እኛ ደግሞ እንደ ህብረት ለበጎ እንደ ቢሮአችን ወደ 14 ፕሮጀክቶችን ይዘናል፣ እየሰራንበት ነው። ልክ ርክክቡን ከጨረስን በኋላ መሬቱን ወስደናል። አሁን እነሱ ምንድን ነው የካሳ ክፍያውን ከጨረሱ በኋላ ወደ ስራዎቻችን ነው የምንገባው። ያኔ ህዝቡን ነው የምንጠይቀው። አሁን የወረቀት ስራዎችን ቢሮ ውስጥ እየሰራን ነው ለማለት ነው።
ነገ ተነገ ወዲያ እንደ መሪማ ያሉ እናቶች በልጆቻቸው የጤና እክል ምክንያት ተስፋ አይቆርጡም። ወገን አላቸው። እዚሁ ሀገር ውስጥ ሊታከሙ ይችላሉ። ህብረት ለበጎ ከተደገፈ ነው።
እውነት ነው፣ እውነት ነው። የግድ ነው። ይሄ ነው መሆን ያለበትና ሌላው ደግሞ ጎትቶ ያዘን የነበረው አገሪቷ የነበረችበት ሁኔታ አለ። ለአንድ ጥይት የሚያወጣው ለብዙ ህጻናቶች ሕክምና መድኃኒት ይሆን ነበር። የእውነት ደግሞ እንደዛ ነው ማሰብም ያለብን። ዛሬ እቺን ምስኪን ሀገር ልናቆማት የምንችለው በአንድነት፣ በህብረት፣ በፍቅር አንዳችን ለአንዳችን በማሰብ ነው እና እግዚአብሔር አብዝቶ መሰባሰብን፣ አንድነትን፣ አንዳችን ለአንዳችን መደማመጡን ይስጠን ነው የምለው። እግዚአብሔር አብዝቶ ይባርክልኝ። አንቺንም አመሰግናለሁ። Thank you።
እንኳን ደስ አለሽ።
እንኳን አብሮ ደስ ያለን።
ቢያንስ ወደ ሕክምና ለመሄድ ጫፍ ላይ ተደርሷልና ቀላል አይደለም። እንደ እናት ሁሉንም ሰብስበሽ ይሄንን አገልግሎት ስትሰጪ ለታመመው መድኃኒት ማቅረብ ካልቻልሽ ጭንቀትሽ የበዛ ነው የሚሆነውና በመሪማ ጉዳይ ምን ታካፊናለሽ? እንዴት ነበር ሂደቱ?
አዎ፣ የመሪማን ጉዳይ እንግዲህ እንደ ማንኛውም የኛ ፕሮግራም እንደሚደግፋቸው እናቶች ነፍሰ ጡር ሆና ነው የመጣችው እኛ ጋር። ቅድመ ወሊድ ምርመራዋን ስታካሂድ ነበር። በጣም normal ነበር ሁሉ ነገር እስከሚወለድ ልጁ አንድ ወር ከሆነ በኋላ ነው ይሄ ልጅ የልብ ህመም እንዳለው ያወቅነው። ጥሩነሽ ቤጂንግ በተከታታይ ብዙ ጊዜ ስናስገባው ስናስወጣው ነበር። ከዛ refer ተብሎ ወደ ጥቁር አንበሳ ሄደ። ጥቁር አንበሳም ከሄደ በኋላ ደግሞ ጤንነቱ ቶሎ ሊመለስ አልቻለም እና ቦርዱ ወስኖ ነው ውጭ ሀገር ሂዶ እንዲታከም ሲል፣ እኛ ደግሞ አይደለም ውጭ ሀገር ወስዶ ማሳከም እዛም ያለውን በጣም በትልቅ፣ ምን ልበልሽ፣ በትልቅ ጭንቅ ነው የምናካሂደውና ያን ነገር ደንግጠን ነበር። የኛ አምባሳደር ሜላት ሰሌን ይዛልን መጣች። ከሰሌ ጋር ያው ሰሌን ሁሉም ሰው ያውቋል ምን አይነት ልብ እንዳለው። መጀመሪያ ልጁን ሲያየው በጣም ነው ያለቀሰው። ከዛ ደግሞ ወዲያው ነው ቃል የገባው። ያኔ ደግሞ አቶ ጥላሁን ነበረ የወይዘሮ መራዊት ባለቤትና እሱ ደግሞ እኔም የምችለውን አግዛለሁ፣ ተጋግዘን እናሳክመዋለን ተባለ። ያ ግን ወራትን ፈጀ፣ ረጅም ጊዜ ነበር process ኡና ዛሬ መቼም እኔ እውነት አልመሰለኝም። አሁን ኤርፖርት ላይ ስንቆም በጣም ነው ደስ ያለኝ። ምክንያቱም አንድ ልጅ ብቻ አይደለም እያዳን ያለ ነው፣ የብዙ እናቶች ተስፋ ነው ይሄ። ማለት እግዚአብሔር ነው የሚያሳክመው ሰውን። አሁን መሪም አይደለም ውጭ ሀገር ልጇን ወስዳ ማሳከም፣ እዛም ያለው ነገር በጣም ከባድ ነበር።
በጤና ተቋም ራሱ ለመውለድ እሷ ከነበረችበት ሁኔታ።
ለመውለድ እጅግ በጣም አዎ። እና አሁን ደግሞ እኔ ደግሞ ሌላ ደግሞ ተስፋዬ ምንድነው፣ ይሄ ልጅ ከሞት ጋር ብዙ ጊዜ ተናንቆ ነው ያለፈው እና እግዚአብሔር ፈቅዷል እንዲድን፣ ድኖ ደግሞ ትልቅ ሰው እንደሚሆን ተስፋ አለኝ። ሌላው ደግሞ የመሰረት የበጎ አድራጎት ድርጅት ጭንቀት፣ ማንኛውም እናት ከ3 ወር እስከ 6 ወር ነው እኛ ማዕከል ውስጥ እንዲቆዩ የምንፈቅደው ሳይሆን የትምህርታችን ይዘት ከ3 ወር ማረጋጋት ነው። ከ3 ወር እስከ 6 ወር ደግሞ ያለውን ስልጠናዎችን መስጠት ነው። አሁን መሪም ወደ 9 10 ወር አካባቢዋ ነው እኛ ጋር። ልክ ስትመጣ ራሷን የሚያስችለው ፕሮግራም ጋር ነው የምንገባው እና የራስ ማስቻል ፕሮግራም ደግሞ የ3 ወር የቤት ክራይ መክፈል፣ የ3 ወር የቀለብ መስጠትና ስራ የምትሰራውን ስራ እሷ የመረጠችውን ነገር ገዝቶ መስጠት ነው። ቡና ማፍላት፣ እንጀራ መጋገር ምናምንና አሁን ይቺ እናት ልጇ እንዲህ በ3 ወር በ6 ወር አገግሞ የሚጨርስ አይደለም። በደንብ ልጇ መንከባከብ ስላለባት የሚደግፋት፣ በተለይ ደግሞ እኔ በጣም የሚያሳስበኝ ነገር የቤት ክራዩ ነው። አዲስ አበባ ውስጥ ቤት ክራይ ስንት እንደሆነ መቼም ሁሉም ሰው ያውቀዋልና ትንሽ ጎጆ ያለው ቢሰጥልን ወይም አንድ ነገር ቢደረግ የዚችን እናት ከነ ልጇ የወደፊት ኑሮ፣ ማለት ኡስማን ብዙ ጊዜ ከሞት ጋር ታግሎ ስላሸነፈ እርግጠኛ ነኝ አንድ ትልቅ ስራ እንደሚሰራና መሪ ማልቀስ አይደለም አሁን መደሰት ነው። ታክሞ ድኖልን ይመጣል ተስፋ አለኝ። ከዳነ በኋላ ደግሞ ያው መሰረት በጎ አድራጎት ድርጅት ያለበት ጭንቀት ይሄ ነው። ግን እሱንም ልክ እንደዚህ ተአምር ያም ተአምር ተፈጥሮ ይሄ ነገር ይሆናል ማለት ነው።
እሺ፣ መራዊት ወርቁ እባላለሁ።
እሺ ወይዘሮ መራዊት፣ እንግዲህ ከባለቤትሽ ጋር በመሆን ለእናት መሪማ ለልጇ ለኡስማን ድጋፍ ካደረጉት ቀዳሚ ሰዎች መካከል፣ እጃቸውን ከዘረጉት መካከል አንዱ ናችሁ፣ አንድ ቤተሰብ ናችሁና እንዴት ነው መስጠት? በእርግጥ እጅግ በጣም የሚያስደስት ነው። ከተቀባዩ ይልቅ ሰጪ ነው ያለው ደስታና እርካታ በረከቱምና በመሪማ ጉዳይ ምን ታካፊናለሽ? የምትመኝላትንም ነገር አያይዘሽ።
እሺ፣ በመጀመሪያ እግዚአብሔር ይመስገን፣ ሁሉን ላደረገ ሁሉን ላዘጋጀ እግዚአብሔር ይመስገን። እንድንሰጥም የረዳን እግዚአብሔር ነው እና ባለቤቴ አይቷት እሱን ለሌላ ጉዳይ ነበር የሄደው እና በጣም አዝኖ አልቅሶ መጣ። ተማከርንበት፣ ማድረግ ያለብንን ነገር አደረግን። እንደውም በጣም ዘገየ ብሎ በጣም እያዘነ ነበር። እስካሁን ለምን አልሄደም እያለ በጣም እያዘነ ነበር። ዛሬ ደግሞ ተሳክቶለት መንገዱን በመጀመሩ በጣም ደስተኛ ነን፣ እግዚአብሔር ይመስገን። መጨረሻውን ደግሞ እግዚአብሔር ነው የሚያውቀው። የዚህን ሁሉ ጥረት የመሲን የሰሌንም የባለቤቴንም መሻት እግዚአብሔር ይፈጽማል እና ድኖ ደግሞ ለመቀበል ያብቃን። እሷንም ደግሞ ለወደፊት ጠንካራ እናት ሆነሽ ልጅሽን በደንብ ተንከባክበሽ እንድታሳድጊ እግዚአብሔር ይርዳሽ። በጣም ደስ ብሎኛል።
በጣም ነው የምናመሰግነው። እንግዲህ በሰላም ያምጣሽ። አይዞሽ፣ ፈጣሪ ምህረቱን ይላክላችሁ። አይዞሽ፣ አዲስ ሀገር አዲስ አዲስ መንፈስ ይኖራል አይደለ? አይዞሽ፣ ወገን ካንቺ ጋር ነው። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።